በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም ለምናምል በተባረከ በሰኔ 13 ቀን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜና ነው። በሰማያዊት የቃል ኪዳኑ መቅደስ አቃቤ ውህቱ ሆኖ አምላኩን የሚያገለግል በአማላጅነቱ ማኅፀንን የሚፈታ የተቸገሩትንም የሚረዳ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ለጉዞ በሚቀጠር አገልጋይ ሰው ተመስሎ ጦጵያ ካገኘው ጊዜ ጀምሮ ይህን ጦጵያን በጉዞ ረድቶ ወደ መልካም ሰው ራጉኤል ቤት እንደወሰደው በዚህ መጽሐፍ ውስጥ ተጽፎ በወርሃ ግንቦት ከሚነበበው የተከተለ የሊቀ መላእክት ቅዱስ ሩፋኤል ድንቅ ሥራ እነሆ እንመሰክርላችኋለን። ደግ ሰው ራጉኤል በቤቱ ውስጥ የጦቢት ልጅ ጦጵያ አዛሪያ በተባለ መንገደኛ ሰው ተመስሎ የተገለጸ ቅዱስ ሩፋኤል ይበሉ ዘንድ በጉን አርዶ ባቀረበላቸው በዚያች ሰዓትም በጦቢት ልጅ ጦጵያ ላይ ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ የማስተዋል መንፈስ አደረበት። ይህ ጦጵያም በዝግታ አንተ ወንድሜ አዛሪያ ሆይ በመንገዱን የነገርኸኝን ነገር ወድጄዋለሁ። ልጅቷም እግዚአብሔርን የምትፈራ ጠባዩዋም መልካም ትመስላለች። ስለ አባቴ ጦቢት ጉዳትም የራጉኤል ሰዎች ሁላቸው ይህች መልካም ልጅም እንዳዘኑ አይቻለሁ። የእግዚአብሔር ፈቃዱ ከሆነ ለአባቷ ራጉኤልና ለእናቷ ዕድና በመንገድ ላይ የነገርኸኝን ተናገርልኝ አለው። ከማዕድም አስቀድሞ ይሄ በመንገደኛ ተመስሎ የተገለጸና አዛሪያ የተባለ ቅዱስ ሩፋኤል ተነስቶ ለዚህ ጦጵያ ሚስት እንድትሆነው ይሰጡት ዘንድ ለአባትና እናቷ ስለዚች መልካም ልጃቸው ሳራ ተናገረ። የዚች መልከ መልካም ልጃቸው ሳራ አባት ራጉኤልም አንተ ከዚህ ወጣት ልጅ ጦጵያ ጋር የመጣ አዛሪያ ሆይ አንተ በእውነት የተባረክነ፣ እንደ ቃልም ይች ልጅ ሳራ ለእርሱ ሰጠዋለሁ። ነገር ግን እውነቱን እገልጽልሃለሁ፣ ይች ልጅ ሳራ ቀድሞ ሰባት ወንዶች ወደ እርሷ በገቡ ጊዜ በሌሊት ሞተውባታል አለው። አዛሪያን የተመሰለ ቅዱስ ሩፋኤል ስለ ደግ ሰው ጦቢት ቅንነት ብሎ የወደደውን ያደርግ ዘንድ ስለ እርሱ እግዚአብሔር ያውቃል። አንተ ግን ቃሌን ስለተቀበልከኝ እግዚአብሔር ትሕትናንና መባ የምትፈጽመውንም በጎ ምግባርን ሁሉ ይቀበል አለው። የዚች ሳራ አባት ራጉኤልም የእግዚአብሔር ፈቃዱ ከሆነ ጦጵያን በልቡ ከወደዳት ይውሰዳት፣ ነገር ግን እስከዚያው ድረስ ደስ ይበለው። አንተም ወንድሜ አዛሪያ ተቀመጥ፣ ከማዕዱም ብሉ አለ። ጦጵያ ግን ግብቼን ከእርሷ ጋር ፈቅድቻለሁ፣ እስከጨረሱልኝ ድረስ በዚህ ምንም ምንም አልቀምስም አለ። ያደግ ሰው ራጉኤልም ከእግዚአብሔር ሰዎች አንደበት የምትወጣ የእውነት ቃል አንዲት ናት። እንግዲህ ወዲህ እንደ ሕጉ እርሷ ከወገኖች የተገኘች እህት አንተም ወንድሟ ነህና ውሰዳት፣ እግዚአብሔር በአማረ ትዳር ያኑራችሁ ብሎ መረቃቸው። ሚስቱ ዕድናንም ጠራት። ይህች ሳራም እናቷን ተከትላ መጣች። የጋብቻ ደብዳቤዎቻቸውንም ጽፎም ጽሑፏን አተማት። ይበሉ ይጠጡ ዘንድም ጀመሩ። ከዚህ በኋላም ይህ አስተዋይ ሰው ሌላ ክፍል አዘጋጅተሽ ሙሽራዋ ልጃችንን ሳራን አስገቢያት አላት። ባሏ ራጉኤል እንደነገራትም አደረገች። አስገባቻትም። እያለቀሰች የልጇን እንባም እያበሰች ልጄ ሳራ ሆይ እስካሁን በደረሰብሽ ሐዘን ፈንታ የምድርንና የሰማይን ፈጣሪ እግዚአብሔር ደስታን እንደሚሰጥሽ እመኝ አለቻት። ጦጵያንም ወደ እርሷ አስገቡት። እርሱም አዛሪያ ብሎ የሚጠራው ቅዱስ ሩፋኤል በመንገድ የነገረውን አስቦ የዕጣን ቋቁሩን ይዞ መልአከ እግዚአብሔር ሊቀ መላእክት ቅዱስ ሩፋኤል እንዳዘዘውም የዚያን ዓሣ ጉበቱንና ልቡን ጨምሮ አጤሰው። በሳራ ሎተ ራጉኤል ላይ አድሮ ሰባት ባሎቿን በየጊዜው የገደለባት አስማንዲዮስ የተባለ ክፉ ጋኔንም ደንግጦ ተስበደበደ። ጦጵያም ውዴ ሳራ እንደ ሕጉ የሚፈጸም ደስታችንን ራርቶ ይባርክልን ዘንድ ተነሺ፣ ወደ እግዚአብሔር እንጸልይ አላት። እምነትንም ተመልቶ እጆቹንም ዘርግቶ ወደ ፈጣሪው እግዚአብሔር አንጋጦ አቤቱ ደስ አሰኝተኸኛልና አመሰግንሃለሁ። የአባቶቻችን አምላክ አንተ ምስጉን ቅዱስ ነህ። ክብርን የተመላ ስም ለዘላለም ቅዱስ ነው። የፈጠረ ሁሉ ያመሰግናል። አዳምን ፈጥረህ ትረዳው ዘንድ ሔዋን የሰጠኸው አንተ ነህ። ከእነርሱም ልጆች ተገኙ። አንተ ሰው ብቻውን ይሆን ዘንድ አይገባውም፣ የምትረዳው እንፍጠርለት ብለሃልና። አቤቱ አሁንም ይችን ሰዓት የማገባት ስለ ሥጋ ፈቃድ አይደለም፣ ስለ ሕግ ነው እንጂ። ስለዚህ አንተን በማመን ተደስተን እንኖር ዘንድ በእኔም በእርሷም ላይ ይቅርታ ላክ እያለ ጸለየ። ሳራም ጦጵያ በተናገረ ጊዜ አሜን ትል ነበር።
ጦቢያም እንደ እምነቱ ጸልዮ ከዚያ አሳ ልቡንና ጉበት ጋርም ዕጣኑን ጨምሮ ባጤሰው ጊዜ የደነገጠና የተስበደበደ አስማንዲዮስ የተባለ ያ ክፉ ጋኔን ሸሸ። ሲሸሽም ሊቀ መላእክት ቅዱስ ሩፋኤል ይዞ በነበልባለ እሳት ገረፈ። ወደ ጥልቁ የእሳት ባህር አዘቅትም ጣለው። ሁለቱም ሳራ ሁለተ ራጉኤልና ቅዱስ ሩፋኤል ረዳት ሽማግሌ የሆነለት ይህ የጦቢት ልጅ ጦቢያ ግን በዚያች ሌሊት በሊቀ መላእክት ቅዱስ ሩፋኤል አማላጅነት በደስታ በሰላም አደሩ። በማግስቱም ገና ሌሊት ሳለ ልቦናው ቅን የሆነ ራጉኤል ተነስቶ ምናልባት ይህም እንደ ሞቱት ሰባቱ የልጆች ባሎች አይተርፍም ይሞታ ይሆናል ብሎ መቃብር ሊቆፍር ሄደ። መቃብሩንም ቆፍሮና አዘጋጅቶ ወደ ቤቱ ተመለሰ። ሚስቱ ዕድናንም የልጃችን ሳራ ባል ጦቢያ በሕይወት እንዳለ ካልሆነም ማንም ሳያውቅ እንቀብረው ዘንድ እስኪ የምታየው አንዲት ልጅ ላኪ አላት። የተላከችውም ልጅ ሄደች። ደጁንም ከፍታ ሁለቱም ሙሽሮች ተኝቶ አገኘቻቸው። ተመልሳ ድህነታቸውን ተናገረች። የሳራ አባት ራጉኤልም ከሚስቱ ዕድና ጋር ሆኖ የልጁ ባል ጦቢያ በሕይወት ከመገኘቱ የተነሳ ደስ ተሰኘ። በተባረከች ቅድስት በረከት የጎበኘኸኝ አቤቱ አንተ ቡሩክ ነህ። አገልጋዮች መላእክት፣ በዓለም ዙሪያ ያሉ የተመረጡ ቅዱሳን ሁሉ ጻድቃንም ያመሰግኗል። ያሰብኳት በደሌንም ይቅር በል፣ እንደጠራጠርሁ እንዲሁ አልተፈጸመምና በላያችን እንደረበረበች እንደ ይቅርታ ብዛት ነው እንጂ እሊህ ብቸኞች ወጣቶችንም ራራላቸው። ሕይወታቸውንም በጤና በሰላም በደስታ ይፈጽሙ ዘንድ ከይቅርታ ብዛት የተነሳ አቤቱ ቸርነትን አድርግላቸው። ከዚህ በኋላም ያን መቃብር ይደፍኑ ዘንድ አገልጋዮችን አዘዛቸው። እስከ 14 ቀናት ድረስም ታላቅ ግብዣ አደረገ። ከደስታው ብዛት የተነሳ የሰርጋቸው ተድላ ደስታ እስከሚፈጸምባቸው 14 ቀናት ወደ አገሩ እንዳይመለስ፣ ኋላ ግን የእርሱን ሀብት ግማሹን ይዞ ወደ አባቱ የተረፈውንም እርሱና ሚስቱ ከሞቱ በኋላ ሁሉን ይወርሱ ዘንድ ጦቢያን ቃል አስገባው። ያን ጊዜም ጦቢያ ቅዱስ ሩፋኤልን ጠርቶ አንተ ወንድሜ አዛርያዎ፣ ይሄ የሰርጋችን በዓል ሳያልቅ እንዳልሄድ ራጉኤል ቃል አስገብቶኛልና እባክህ ሁለት ብላቴኖችን አስከትለህ በግመሎች በሜዶን አውራጃ በራስጌ ከመኖር ገባኤል ዘንድ በሮቹን ይዝና ገባኤልንም ወደዚህ በዓል ጥራው፣ አባቴ ጦቢት የምንመለስበትን ቀን ይጠብቃልና እጅግ ከዘገየውም ይጨነቃልና አለው። ቅዱስ ሩፋኤልም የጦቢያን ነገር ሰምቶ እንደ ባልደረባ ታዘዘው። ጦቢያ ግን የሚታዘዘው ይሄ ቅዱስ ሩፋኤል ማን እንደሆነ ገና አላወቀም። ለእርሱ የመሰለው ስለ ደሞዝ የሚያገለግል መንገደኛ ሰው ነው እንጂ። ስለዚች ጦቢያ የዋህነትም ሊቀ መላእክት ቅዱስ ሩፋኤል ደስ ተሰኝቶ አስቀድሞ ከጦቢት ለገባኤል ተጽፋ የተሰጠቻቸውን የታተመች ደብዳቤ ከጦቢያ እጅ ተቀብሎ በሜዶን አውራጃ ራስጌ ወደሚኖረው ገባኤል ዘንድ ሄደ። በማግስቱም በሩን አመጣለት። ጦቢያም አዛርያ የተባለ ሊቀ መላእክት ቅዱስ ሩፋኤልን ከልቡ አመሰገነ። የጦቢያ አባት ጦቢትም በሀገሩ ሆኖ ቀናትን ይቆጥራል። የቀጠራቸው ቀን ተፈጽሞ በሚመለሱበት ቀን ስላልደረሱ ልጄ ምናልባት አግብቶ ይሆን ወይስ ገባኤል ሞቶ በሩን የሚሰጠው አጥቶ ይሆን እያለ ስለ ልጁ ጦቢያ ብቻውን ይተክዝ ነበር። ሚስቱ ሐና ግን ልጄ ጦቢያ ሞቷል እያለች ትዘባዝበዋለች። እያለቀሰም አንተ የዓይኔ ብርሃን ልጄን ልከው ባይጠፋ ኑሮ እንዲህ ባላዘንኩም ነበር ትለው ጀመር። ጦቢትም ዝም በይ በሕይወት አለ አላት። ሐናም አንተ ዝም በል እንደ ሰነፍም አትቁጠረኝ ልጄማ ሙቶ ነው ትለዋለች። ልጇ ጦቢያ ወደ ሄደበት ጎዳና ወጥታም ታለቅሳለች። ስለ ልጇ ጦቢያም ስታለቅስም እህልን ልትበላ ዝምም ልትል አልቻለችም። ተመልሶ ወደ ሀገሩ እንዳይሄድ ያስማለው። የታደለ ደስታው 14 ቀናት በተፈጸሙ ጊዜ ጦቢያ ደግሰው ራጉኤል እንዲደግስ ቃል አስገባኝ፣ 14ቱ ቀናት ተፈጽሟልና ወደ አባትና እናቴ ዘንድ ሸኘኝ። አባትና እናቴ ተስፋ ቆርጠው እንግዲህስ እንደሚያገኙኝ ተስፋ አያደርጉም። ራጉኤልም ከፍቅሩ ጽናት የተነሳ የምስራቹን ይነግሩት ዘንድ ወደ አባት ጦቢት ዘንድ እልክበታለሁ፣ አንተ ተቀመጥ አለው። ጦቢያ ግን አይሆንም፣ ወደ አባቴ እናቴ ዘንድ ሸኘኝ እንጂ አለው። ራጉኤልም ተነስቶ ሳራንና የሀብቱን ግማሽ ሰጠው። ልጆቼ ሳራና ጦቢያ ሆይ አባቶቻችን የአብርሃምና የይስሐቅ የያዕቆብንም ቤት የባረከ የሰማይና የምድር ፈጣሪ እግዚአብሔር ሳልሞት የእናንተን ፍሬ አይ ዘንድ የዘራችሁን ይባርክ። አንቺም ልጄ ሳራ እንግዲህ ዘመዶችሽ ናቸውና ስለ አንቺ መልካም ነገር እንሰማ ዘንድ አማቶችሽ እንድታከብሪ አደራ ሲል መረቃቸው። የራጉኤል ሚስት ዕድናም አንተ የምወድ ልጄ ጦቢያ ሆይ የምድር የሰማይ ፈጣሪ እግዚአብሔር ከልጄ ሳራ ልጆችን ሰጥቶ አይቼ በእስራኤል አምላክ እግዚአብሔር ፊት ደስ እሰኝ ዘንድ በኑሮ ሁሉ ይባርክ። ልጄ ሳራን በምንም በምንም እንዳታሳዝናት አደራ እልሃለሁ። ራጉኤልና ሚስቱ ዕድናም በአንድነት እሊህ ሁለቱ ሙሽሮች ሳራንና ጦቢያን በሰላም ሸኟቸው። ይሄ ሁሉ የሆነውም ከሊቀ መላእክት ቅዱስ ሩፋኤል አማላጅነት የተነሳ በእግዚአብሔር ኃይል ነው። አጋንንትን የሚያጠፋ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙ አሜን። ጸሎቱና በረከቱ ለዘላለሙ በላያችን ይስፈርና ይቅርታን ከፈጣሪ ዘንድ የሚለምን የሰው ልጆች ቁስልንም የሚፈውስ ማኅፀንንም በታምራቱ የሚፈታ አቃቤ ሕይወት ሆኖ አምላኩን የሚያገለግል ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይሄ ነው። ከልዑል እግዚአብሔር ፈቃድ የተነሳ በውስጧ ተአምራት በሚደረግባት የሁላችን የእግዚአብሔር ቤተሰቦችና የቅዱሳን ሀገራቸው በሆነች በዚች ቅድስት ሀገር ኢትዮጵያ ሊቀ መላእክት ቅዱስ ሩፋኤል ካደረጋቸው ተአምራት አንዱን ከቅድስት ሀገር ኢትዮጵያ ሊቃውንት አንደኛው መልአክ ብርሃን ዓይኔ ስለ ቅዱሳን መላእክትና ስለ አለቆቻቸው ሊቀ መላእክት ክብር በጻፋት መጽሐፍ ውስጥ ስለ ሊቀ መላእክት ቅዱስ ሩፋኤል ገናናነት መሰከረ። ይሄ ቅዱስ ያሬድ መንፈስ ተመልቶ ቅድስት ቤተ ክርስቲያን ሲያገለግል የኖረና በቀናች ሃይማኖት ጸንቶ ያረፈ ሊቅ እንዲህ አለ። በቅዱሳን የገድላቸው መጽሐፍ ውስጥ ስለ ቅዱስ ሩፋኤል ድንቅ ሥራ የተጻፈ አገኘው። መጽሐፉም እንዲህ ይላል። በቅዱስ ላሊበላ ምድር በስተሰሜን ባለሽ ቡግና በታችኛው ክፍል ወግራ ሲህን በተባለች አውራጃ ውስጥ ከአለት ድንጋይ የተፈለፈለ የዋሻ ቤተ ክርስቲያን ያንጽ ዘንድ ንጉሥ ካህን ቅዱስ ይምርሃነ ክርስቶስ መጀመሪያ ጊዜ ሊቀ መላእክት ቅዱስ ሩፋኤል ከእግዚአብሔር ታዞ መጣ። ቅዱስ ይምርሃነ ክርስቶስም ለእግዚአብሔር አምላኩ ቤት ትሆን ዘንድ ካሰባት ቅድስት ስፍራም ርኩሳን አጋንንትን አሳደዳቸው። እግዚአብሔርም ቅዱስ ይምርሃነ ክርስቶስ ወዳጄ ለስሜ ቤትን ትሠራ ዘንድ መርጫለሁ። በሥራ ሁሉ ከእኔ ከአንተ ጋር ነኝ። ትእዛዜን የሚፈጽም አቃቤ ሕይወት ሆኖ ያገለግለኝ ዘንድ የሾሙት ሩፋኤል ሰጥቼሃለሁ። በሥራ ሁሉ በጥበብም ሁሉ አስተዋይ ያደርግሃል፣ ከክፉም ሁሉ ይጠብቅሃል። ሊቀ መላእክት ቅዱስ ሩፋኤልም በአምላኩ እግዚአብሔር ትእዛዝ ከዚያች ሰዓት ጀምሮ ቀንም ሌሊትም ከዚህ ንጉሥና ካህን ቅዱስ ይምርሃነ ክርስቶስ አልተለየም። የሕንፃ ጥበብን ገለጸለት። በምስጢርና በጥበብ እውቀትም አስተዋይ ያደረገው። ፈታሔ ማኅፀን ረዳኤ ምንዱባን የሆነ የእሳታውያን ስልጣናት አለቃ የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ ከእኛ ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን።